ነው ሲጀመር።
ለምን እኔ እኮ አንቺን አላውቅሽም ሁላ እኮ በስራ ቆሜ እንኳን እኮ
እኔ ተረድቼ ካለው እኮ አላወራኸኝም። እሱማ ግን አሁን እንደዚህ አፈቅርሻለሁ ምናምን ሳይሆን አብረን እንሁን ለማለት የፈራሁት እሱ ስላለ
ወጣ ብዬ ነው ያገኘኋት የነበረው።
እኮ ገብቶኛል። አሁን ከዚህ በኋላ የለም።
እኔ አያገባኝም። ከዚህ በኋላ የሆነ ነገር
እኔ ሳልናገራቸው ነው መጥቼ በቤተሰብ ፊት የተናገርኩት። ሀይሚንም ማይንም እኔ አልተናገርኳቸውም። ግን ከዚህ በኋላ እንዲደባደቡ እኛ አገር ምን ይለናል? የሚያየን ሰው በሙሉ ጭራሽ ድብድብ ጀመሩ እያሉ ነው እንዴ። ከዚህ በኋላ አንተም መናገር ካለብህ
የምር ሮዚ ከብሩክ ፍቅር ይዟት ነው? የምር እኔ አላምንም። ማለት እረ እኔ አላምንም። ሰው እኮ ፍቅር ሊይዛችሁ የሚችለው ማለት ነው ከዛ ሰው ጋራ daily የምትገናኙ ነገር ከሆነ፣ day to day conversation የምትደራረጉ ነገር ከሆነ፣ የሆነ በቃ በሆነ time አብራችሁ የምታሳልፉት ነገር ከሆነ፣ ስለ ፍቅር life ኣችሁ የምታወሩ ነገር ከሆነ እንጂ ፍቅር የሚይዛችሁ ዝም ብላችሁ እዛ ቲቪ ላይ ወይም ቪዲዮ ላይ እያያችሁ ከዛ ሰውዬ ፍቅር ይዛችኋል እንዴ? በዛም የእሱ የሌላ ሰው ሰው እንደሆነ እያወቃችሁ እንዴት ነው የሚይዛችሁ? ፍቅር ዝም ብሎ ጉፋን ነው? ኧረ በመድኃኒዓለም፣ ኧረ ይሄ የማይሆን ነገር ነው። ሮዚ ወደ ራስሽ ተመለሺ። ማለት ከሮዛ background ማን እንዳለ አይታወቅም። ተከፍሏትም ቢከፈላትም እንደዚህ በጣም የተወነችው ትወና ላይ በጣም ጎበዝ ናት። ግን ደግሞ በዚህን ያክል የአንድ ሀገር የአንድ ሰፈር ልጆች ሆናችሁ እንደዚህ መሆን በጣም በጣም ይደብራል፣ እውነቱ ለመናገር ማለት ነው። አንደኛ የሀይሚ ጓደኛ ናት። ብሩኬ የሀይሚ ፍቅረኛ ነው። አስባችሁታል? ፍቅረኛ ይጠላል። ፍቅር ውስጥ ጥልም አለ አይደለ? በዛ በጥል ውስጥ ያንን ባጣ አግኝቻለሁ ብዬ መግባት አለብኝ ያሁን ጓደኛ ማለት ነው። እና እንደዚህ አይነት በጣም መሆን የለበትም፣ መሆንም አይችልም ማለት ነው። እና ሮዚ የኔ እናት ወደ ራስሽ ተመለሺ። ያውን ሙምኪን ተገደሽ ሊሆን ይችላል። ከአንቺ background እያለ ማን እንደሆነ የወደፊት ህይወትሽ የሚበጠብጥ ነገር ሊሆን ይችላል። So ባትደብቂ፣ ሀይሚም የሁሉ ደብቃ ነው ከብሩክ ጋራ still ነው እንደዚህ የሆኑት ማለት ነው። መደበቅ በጣም በጣም መጥፎ ነው። ከጓደኛ አብሶ ከፍቅረኛችሁ የምትደባበቁት ነገር ከሆነ በጣም ክፍተት ይፈጥራል ማለት ነው። እመኔታ አታገኙም። የሚደበቅም አለ፣ የማይደበቅም አለ። አሁን ሀይሚ የደበቀችው ምንም የሚደበቅ ነገር አልነበረም። በሱ ምንም ሁለቱም እኩል መጋፈጥ የሚችሉት ነገር ነው እና ትላንትና እህቷ እንደተናገረችው ከሰማችኋት ማለት ነው እና ያሱን ለመደበቅ እኔ ደብቄው እኔ አደጋ ውስጥ ሆኜ እሱን ጠበኩህ ማለት ምንም የእሱን ጥቅም የለውም የኔም ጥቅም የለኝም ማለት ነው። ምክንያቱም እኔ ስኖርለት ነው አደለ እሱ የሚኖረው። So እንደዛ መሆን የለበትም። So ሮዚ የኔ እናት በዚህ መንገድ በጣም ነው የሚያስጠላው። I know prank ላይ ጎበዝ ነሽ፣ በጣም ጎበዝ ነሽ፣ መተወን ትችያለሽ በጣም ማለት ነው። ግን ደግሞ በዚህ ያክል አንቺም እንዲወድሽ በዛም ያክል እንድትጠይ አታድርጊ። Audience ብዙ audience ይወዷታል። ከዚህ በፊት ከነ አብርሃም ትሰራ ነበረ፣ ይወዷታል እና በዛን ያክል እንድትጠይ አታድርጊ። በሰዎችም ዘንድ ያው እየተሰደብሽ ነው። ካየሽውም ብዙ ቦታ ፎቶሽን እየተዘቀዘቀ ነው። ብዙ ስድብ እየተሰደብሽ ነው። Maybe ተከፍሎሽ ሊሆን ይችላል ወይም ተገደሽ ሊሆን ይችላል። ግን ይሄንን ለህይወትሽ ወደኋላ ለህይወትሽ ማሰብ አለብሽ እና ብሩኬ አስፈራርታለች። እኔ ይሄ የተናገረችው ቃል በጣም እኔ አይምሮዬን በጣም እንትን ብሎታል። ለእኔ አደርገዋለሁኝ፣ እሰራላችኋለሁኝ፣ ቀስ በቀስ ነው እንጂ ሁሉም ነገር በችኮላ የሚሆን ነገር የለም ያለችው ነገር የእውነት እኔ በጣም አሳስቦኛል። ከአሁን በኋላ እኔ ብሩኬ አያግኛት ነው ምለው። ብሩኬም ሆነ ሀይሚም ሀሰንም ባያገኟት ጥሩ ነው። አበሶ ብሩኬም ባታገኘው ጥሩ ነው። የሆነ ነገር እንዳታበለው። የምር ሴቶች በጣም ኃይለኛ ናቸው። በጣም በጣም ማለት ነው። እና ያንን ፍቅረኛ ለማግኘት የት የት ጉድጓድ እንደሚሄዱ እያየን ነው፣ እየሰማን ነው።